ሰላም ሰላም ውድ ቤተሰቦች እንዴት ዋላችሁ? እንዴት ቆያችሁ? ሰላም ናችሁ? ሁላችሁም ባላችሁበት ሰላምታችሁ ብዝት ብዝት ይበልልኝ። እንግዲህ ዛሬ የምሰራው መኮረና ነው ማለት ነው። አሁን ያው መኮረና እየሰራው ነው፣ እየቀቀልኩት ነው። አሁን እዚህ ጋር እንደምታዩት ዝብዴ ያደረኩ ነው፣ ዘባዴ ወይም የገበታ ቅቤ ማለት ነው። እሱን ነው እንግዲህ ድስቴ ላይ አድርጌያለሁኝ። ያው እንግዲህ እንደምታዩት እሳቱን አንቀንስ አድርጌ ዝብዴን ካደረኩ በኋላ አሁን ደግሞ ምንድነው የምጨምረው? ያው ብሻሜል ልሰራ ነው። ዝብዴ ለምን አደረግሽ ካላችሁኝ፣ ያው ብሻሜል ልሰራ ነው። አሁን ዱቄቴንን አደርጋለሁ ማለት ነው። ዱቄቴንን አድርግና ያው እንግዲህ ከዝብዴው ጋር በደንብ ብራውን እስኪሆን ድረስ ያው እሽት አድርጌ እንትን እለዋለሁ ማለት ነው። ያው እሳቱን ማብዛት የለብንም፣ ምክንያቱም ያው ዱቄትም ቶሎ ነው የሚያለው፣ ዝብዴውም ደግሞ ቶሎ ያው ይከስላል ማለት ነው። ስለዚህ ያው እሳታችን ቀነስ አድርገን እሱንም በደንብ ብራውን እስኪመስል ድረስ በዚህ መልኩ እናሸዋለን ማለት ነው። ያው እንግዲህ በጣም እዚህ ጋር ይቅርታ፣ ያው አንድ እጅ ነኝ ካሜራ ማለት ነው። አንድ እጅ ስለሆንኩኝ ያው እንግዲህ ብዙ አይመችም። ያው እንደምታዩት እዚህ ጋር ብራውን ሆኖ ጨርሶልኛል ማለት ነው። እዚህ ጋር የሞቀ ውሃ አለኝ። የሞቀ ውሃዬን ጋዜንን ቀንሼ እሱንን አደርግና አንድ ላይ ያው በዚህ አማስለዋለሁ ማለት ነው። ሙቅ ውሃ በነገራችን ላይ ቶሎ ሙሙት ያደርግላችኋል፣ ለዛ ነው። እዚህ ጋር ደግሞ እንግዲህ ማጅ አለኝ ማለት ነው። ማጂን እጨምራለሁ ማለት ነው። ማጂ በዚህ መልኩ እጨምራለሁ። ብሻሜሌ በምታዩት መልኩ በዚህ ደርሶልኛል። አሁን ደግሞ የምጨምረው እንግዲህ ወተት ወይም ደግሞ ሀሊብ ወተቴን እጨምራለሁ ማለት ነው። ወተቴን ጨምሬ ያው አንድ ላይ እንግዲህ እስኪፈላ እናማስለዋለን ማለት ነው። እና በጣም ሁላችሁም እየሰራችሁ ሞክሩት ማለት ነው። በዚህ መልኩ እስኪፈላ አማስላለሁ ብሻሜልና እዚህ ጋር ደግሞ እንግዲህ ምን ልሰራ ነው? ያው ሽንኩርት አለኝ እዚህ ጋር ትንሽ ዝብዴ ወይም የገበታ ቅቤ አድርጌያለሁ ማለት ነው። እዚህ ጋር ፉጠር አለኝ ማለት ነው። ፉጠር እንግዲህ እኛ ሀገር የአባይ ፋሲል ነው። እዚህ ግን ያው እንግዲህ ፉጠር ይባላል። እና ያው ሀገራችን ላይ እኛ አንጠቀምም። እዚህ ደግሞ በዚህ መልኩ ይጠቀሙታል ማለት ነው። እኔ ራሴው ከትፌው ነው። እዚህ ጋር ትንሽ ቁንዶ በርበሬ አደርጋለሁ ማለት ነው። ቁንዶ በርበሬን እጨምራለሁ አንድ ላይ በዚህ መልኩ አዋህድኩት። እዚህ ጋር ደግሞ ሰባነህ አለኝ ማለት ነው። የተፈጨ ሰባነህ እሱንን እጨምራለሁ። ይኸው ስፓኒሽ ምንድነው የሚባለው? ለማንኛውም ሰባነሄን አንድ ላይ አደረግኩ። እሱን ደግሞ እንግዲህ በረዶ እስኪሟሟ ድረስ አንድ ላይ በዚህ ከፉጠሩ ጋር እናማስለዋለን፣ እንጠብሰዋለን ትንሽዬ ማለት ነው፣ ውሃውን እስኪመጥ ድረስ። እና እዚህ ጋር እንደምታዩት ብሻሜል አለ። እዚህ ጋር ሰባነህና ፍጧር ሽንኩርት አለኝ። አሁን እሱንን ያው እንግዲህ ብሻሜሉንና አንድ ላይ አቀላቅየዋለሁ። አሁን ደግሞ ምን አደርጋለሁ? ክሬማ፣ የመኮረና ክሬማ፣ እሱን የምግብ ክሬማ ማለት ነው። እሱን እጨምራለሁ ማለት ነው። ከዚህ ጋር እዚህ ጋር የሚው ስላነሰኝ ያው ሌላ ከፍቼ ጨመርኩበት ማለት ነው። እንግዲህ ይህንን አንድ ላይ አደርጋለሁ። አሁን ደግሞ ቺዝ የሚቀባው ማለት ነው። ያው እንግዲህ ከዳቦ ጋር ወይም ከቂጣ ጋር የሚበሉት ማለት ነው፣ ኮበስ ጋር እሱንን ያው 2 ማንኪያ እጨምራለሁ ማለት ነው። በጣም ቆንጆ ነው በነገራችን ላይ ማለት ነው። እሱን 2 ማንኪያ እጨምራለሁ። ከዛ አንድ ላይ ያው እንግዲህ ሁሉን አንድ ላይ ማደበላለቅ ነው። ያው እስኪፈላ ደግሞ እንግዲህ በዚህ መልኩ ከጨመርኩ በኋላ አንድ ላይ እንደዚህ እያማሰልኩኝ ማለት ነው። ትንሽ እጠብቀዋለሁ። በነገራችን ላይ ያው ብሻሜል መብሰል አለበትኝ። እሱ ከበሰለ በኋላ ያው ብዙ መቆየት የለበትም ጋዝ ላይ ማለት ነው። ያው ይበጣጠሳል ነው የሚባለው፣ ይበጣጠሳል ማለት ነው። ክሬማ ስለሆነ እዚህ ጋር ደግሞ ቺዝ አለኝ ማለት ነው። እንግዲህ በዚህ መልኩ ቺዝን ደግሞ እጨምራለሁ ማለት ነው። እና ትንሽዬ ያው እስኪፈላ ከጠበቅነው በቂ ነው። ብዙ አታንተክትኩተኝ እና ደግሞ ቀጠን አድርጎተኝ አታወፍሩ ማለት ነው። ምክንያቱም አሁን ይሄ መኮረኒው እንግዲህ ይሄ ፓስታ ይባላል፣ መኮረኒ ነው። እሱን አሁን አንድ ላይ እንጨምረዋለን። ቶሎ ነው እንትን የሚለው ማለት ነው። እንደዚህ መረቃማ ነገር አድርጋችሁ ተውት። ምክንያቱም መኮረና በጣም ነው ያው ፓስታ እንግዲህ ይባላል ማለት ነው። እሱ በጣም ነው የሚጠጣው ማለት ነው። እና በኋላ ቶሎ ነው ድርቅ የሚለው። እና ብዙ አታወፍሩት፣ ቀጠን አድርጋችሁ እንደዚህ መረቃማ ያለው ይሁን ማለት ነው። ምክንያቱም ይሄ ከበረደ ማለት ነው በአንዴ ነው በቃ የሚደርቀው ማለት ነው። ቶሎ የመድረቅ ባህሪ ያለው ማለት ነው። ያው እዚህ ጋር እንደምታዩት እንጀራ ለበዓል ገዝቼ ነው ማለት ነው። እዚህ ጋር ጥቁር እንጀራ ገዝቻለሁ ማለት ነው። በዚህ መልኩ ጥቁር እንጀራዬን ያው እንግዲህ ደስታ ሞቼ ማለት ነው እያገለባበጥኩ እያየሁት ነው ማለት ነው። ምክንያቱም ጥቁር እንጀራ መጀመሪያ ጊዜ ሲመጣልኝ ማለት ነው አዝዤ ሁሌ ያው ነጭ እንጀራ ነው የሚመጣልኝ ማለት ነው። እና በነገራችን ላይ ጥቁሩም ነጭም ነው ያመጣችልኝ ልጅቷ። ወይኔ ጥቁሩን እንጀራ ሳየው በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። በቃ ከምላችሁ በላይ ማለት ነው ደስታዬ ወደር የለውም። እና ጥቁር እንጀራ በጣም ነው የምወደው ማለት ነው። እኔ ደግሞ ከበላው በጣም ስለቆየ ጥቁር እንጀራ ማለት ነው። እሱን አዝዤ እዚህ ጋር ወጤን ሰርቼ ያው እንግዲህ እንጀራዬን አቅርቤ በጣም በደስታ ማለት ነው። በቃ የነበረኝ ደስታ በቃ ይሄ ነው አልላችሁም እውነት ለመናገር ማለት ነው። ሽሮዬንም አዝዤ ድብና አድርጌ ሰርቼ በዚህ መልኩ ምሳዬን አቅርቤ በቃ በደስታ ልበላ ማለት ነው። እንደዚህ ፏ ብትን ብዬ ደስ ብሎኝ ያው ሽሮዬ ሽሮካን ሰርቼ ማለት ነው። ደግሞ በቃ ለእንቁጣጣሽ ነበር ያዘዝኩት ማለት ነው። ሮብ ዕለታ ማለት ነው። የሐሙስ እንቁጣጣሽ ሊሆን ሮብ ዕለት ነው ያዘዝኩት። ትኩስ እንጀራ ነው ያመጣችልኝ ማለት ነው። በጣም ነበር ደስ የሚለው ልስላሴው ምናምን ነገር በቃ እንዴት ልበላችሁ። እዚህ ጋር ደግሞ እንግዲህ የእንቁጣጣሽ ነው እንግዲህ ለአዲስ አመት በዚህ መልኩ የእንቁላሌን ሰርቼ እንጀራዬን አቅርቤ ሻይን አፍልቼ እዚህ ጋር ሻህን ይዣለሁ። ምክንያቱም ያው ብቻዬን ስለሆንኩኝ እንግዲህ አመት በዓልም በዚህ መልኩ ሰርቼ ዱለቴን ነው የሚባለው። ዱለቴንም በዚህ መልኩ ሰርቼ ያው ብትን ብልጭ እያልኩ እገኛለሁ ማለት ነው። በዚህ መልኩ አዲስ አመትን አሳልፌያለሁ ማለት ነው። እንግዲህ ውዶችዬ እናንተም ጥሩ አመት በዓል እንደምታሳልፉ ተስፋ አለኝ። ያው እዚህ ጋርም እንግዲህ ያው ጥቁር እንጀራ ያው ይቀጥላል። እኔም በሌላ ቀንም በዚህ መልኩ ደግሞ በዚህ ጋር ሻይን አፍልቻለሁ፣ እዚህ ጋር አልጫ ሰርቻለሁ። እዚህ ጋር ደግሞ እንግዲህ ቀይ ወጥ ሰርቻለሁ ማለት ነው። እና ይሄ ቀይ ወጡ ማለት ነው ዱባ ነው የሰራሁት። በነገራችን ላይ አገር ቤት እንግዲህ ታውቃላችሁ ዱባ እና ዱባ ወጥ ነው የሰራሁት። ቀይ ወጥ በጣም የሚጣፍጠው በነገራችን ላይ ሁላችሁም እየሰራችሁ ሞክሩትኝ። ለምንድነው በፕላስቲክ ያደረግሽው ሳህን የለም ወይ እንዳትሉኝ፣ ያው እኔ አሁን ቁጭ ብዬ ነው፣ ምክንያቱም ማታ ላይ ነው ያው በቃ ያስገባብቼ እንትን ከምል ብዬ ነው እቃ ከማበላሽ ስለደከመኝ ማለት ነው። በዚሁ ለምን አላቀርበውም ምናምን ብዬ በቃ class ስሄድ እንዳለ ይዤው ሄድኩኝ ማለት ነው። እና እየበላሁ በዚያ ለምን አልሰውረውም ቤተሰቦቼስ ቢያዩት ምን ችግር አለው ብዬ ነው ማለት ነው። እና ወጤ በነገራችን ላይ ዶሮ ወጥ ነው የምትመስለው እኮ ይኸውልኝ እውነት ለመናገር ማለት ነው። እና ዱብዬ ነች፣ ዱባ ወጥ ነች። እኔ ዱባ በጣም ነው የምወደው ማለት ነው። እንደዚህ ሽክና አድርጌ ሰርቻታለሁ። እንግዲህ አልጫዬ ደግሞ ብዙ መረቅ አለው። ምክንያቱም ያው ዱቤም ቀይ ወጥ እንደመሆኑ መጠን ያው ሰላጣም ስላልሰራው መረቃማ ነው አድርጌ የሰራሁት። ምክንያቱም መረቅ ያለው ስለምወድ ያው እንግዲህ ብዬ በዚህ መልኩ ያው በእንጀራዬ ዝንጥ እያልኩኝ እንደዚህ እየበላሁ ሰነበትኩኝ እላችኋለሁ። እና በዓልን በቃ እንግዲህ 2018ን በዚህ መልኩ ተቀብዬ አሳለፍኩትኝ። እንጀራው አልቀረም።